ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የፌዴራል መንግስት እንደማያደርግ ቢገልጽም የትግራይ ክልል ግን አደርጋለሁ ያለው ምርጫ የሚደረግበት ቀን በመጨረሻም ታውቋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ትላንት በጠቅላይ ሚኒስትር ቢሮ በነበረ ፕሮግራም ላይ ያልተገኙበት ምክንያት ጠቅላይ ሚኒስትር አብይ አህመድ ተናግረው ነበር። ይህም በተመለከተም አቶ ኃይለማርያም ደሳለኝ ዛሬ በትዊተር ገጻቸው ድምጻቸውን አሰምተዋል። ይህም በተመለከተ የያዝነውን ዝርዝር መረጃ የምንነግራችሁ ይሆናል። አንድ የመንግስት ሹም አሳፋሪ ተግባር መፈጸማቸው ተሰምቷል። ምን ይሆን? ምላሹን ይዘናል። ከሰሞኑ መነጋገሪያ የነበረው የኦቦ ሽመልስ አብዲሳ ንግግርን ተከትሎ በርካቶች በአማራና ኦሮሞ የብልጽግና ፓርቲ አመራሮች መካከል ችግር ይፈጠራል ሲሉ እንደነበር የሚታወስ ነው። ይህ በእንዲህ እንዳለ ዛሬ የሁለቱ ክልል ርዕሳነ መስተዳደሮች አቶ ተመስገንና አቶ ሽመልስ በጋራ መግለጫ ሰጥተዋል። መግለጫውን ባጭሩ እንነግራችኋለን። የኢትዮጵያ ሰብአዊ መብት ኮሚሽን ዛሬ ባወጣው መግለጫ በኦሮሚያ ክልል አሁንም ችግር ስለመኖሩ በዝርዝር አብራርቷል። ያልተጠበቁ መረጃዎችንም አጋርቷል። በዝርዝር እንመለስበታለን። የኦሮሚያ ብልጽግና ፓርቲ ከፍተኛ አመራሩ አቶ ታዬ ደንደአ በማህበራዊ ትስስር ገጻቸው ጭብጨባን ተጠንቀቁ ሲሉ አነጋጋሪ መልእክት አጋርተዋል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኦሮሚያ ክልል አሁን ላይ የተሻለ መረጋጋት ያለ ቢሆንም በአንዳንድ አካባቢዎች በሰዎች ሕይወት፣ ደህንነትና ንብረት ላይ የጥቃት ስጋት መኖሩን ባወጣው መግለጫ አስታውቋል። ኮሚሽኑ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ በተከሰተው የሰላም መደፍረስ ምክንያት የተከሰተውን የሰብአዊ መብቶች ጥሰት ለማጣራት ችግሩ ተከስቶባቸዋል በተባሉ ከ40 በላይ የኦሮሚያ ክልል አካባቢዎች ላይ የምርመራ ቡድን አሰማርቷል። ኮሚሽኑ በመግለጫው በአንዳንድ አካባቢዎች የሚገኙ ተጎጂዎችና ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎች በተለያዩ ቡድኖች የጥቃት ማስፈራሪያና ዛቻ እየደረሰባቸው እንደሆነ ገልጿል። ለአብነትም በዶዶላ ከተማ የሚገኙ የጉዳቱ ተጠቂዎች ከግጭቱ በኋላ ማለትም ሐምሌ 9 ቀን 2012 ዓ.ም ከ60 በላይ ስማቸውን በመዘርዘር ከተማውን ለቀው ካልወጡ እርምጃ የሚወሰድባቸው መሆኑን የሚገልጽ ማስጠንቀቂያ ያዘለ ወረቀት መሰራጨቱን ኮሚሽኑ አረጋግጫለሁ ብሏል። በባቱ ከተማ ተጎጂዎች አሁንም ከተማውን ለቀው እንዲወጡ በስልክና አካል ማስፈራሪያ እየደረሳቸው መሆኑንና ሻሸመኔ ከተማ ማንነታቸው ያልታወቁ ሰዎች ቤት ለቤት እየሄዱ ከ5 እስከ 10 ሺህ ብር ካላመጣችሁ አሁንም ንብረታችሁን እናቃጥላለን እንዲሁም እንገላችኋለን በማለት ማስፈራሪያ እየደረሳቸው መሆኑን ኮሚሽኑ ይፋ አድርጓል። በተወሰኑ አካባቢዎች በመንግስት የጸጥታ አካላት ሳይቀር ሰዎች እየተደበደቡና ዛቻ እየተፈጸመባቸው መሆኑን የገለጸው ኮሚሽኑ ይህም በቡራዮ ከተማ ከታና በጉና ወረዳ ነገሌ ከተማ መደረጉንም አስፍሯል። ኢሰመኮ በተፈጠረው ችግር ከፍተኛ ጉዳት የደረሰባቸው ሰዎች ከጉዳታቸው ሳያገግሙ ለሌላ ጥቃት እንዳይዳረጉ መንግስት ከፍተኛ ጥንቃቄ ማድረግ እንዳለበትም አሳስቧል። የፌዴራልና የኦሮሚያ ክልል መንግስት የአስተዳደርና የጸጥታ አካላት ከላይ በተጠቀሱት ስፍራዎች የደረሱ ማስፈራሪያዎችና ዛቻዎችን በፍጥነት በመመርመር የመከላከልና አጥፊዎችን የመቆጣጠር ስራ እንዲሰራም ጠይቋል። የህግ አስከባሪና የጸጥታ አካላት ኃላፊነታቸውን በሚወጡበት ወቅት የሰዎችን ሰብአዊ መብቶች በማክበር እንዲንቀሳቀሱ ቁጥጥር በማድረግና ችግሮች በተከሰቱባቸው ቦታዎችም በፍጥነት የማስተካከያ እርምጃ እንዲወስዱና ተጠያቂነትን ለማረጋገጥ እንዲሰሩም አሳስቧል። የጸጥታ ስጋት ይኖርባቸዋል ተብሎ የሚታሰቡ ሌሎች ስፍራዎችን በመለየት ተጨማሪ ጥበቃ እንዲደረግላቸው ኮሚሽኑ ምክረ ሀሳብ አቅርቧል። ተጎጂዎቹ ለዕለት በህይወት ለመቆየት የሚያስፈልጋቸውን ሰብአዊና ሌሎች ድጋፎችን ማቅረብ እንደሚገባና ተፈናቅለው ለሚገኙ ዜጎች ተገቢውን ጥበቃ ማድረግ እንዲሁም ቤታቸው የሚመለስበት ሁኔታ ማመቻቸት አፋጣኝ ስራ ነውም ብሏል ኮሚሽኑ። በተለይም የመኖሪያ ቤታቸውና ንብረታቸው የወደመባቸው ተጎጂዎች አሁንም በሰው ቤት፣ በሃይማኖት ተቋማትና በሌሎች ስፍራዎች ተጠልለው የሚገኙ ዜጎችን ወደ ቤታቸው እንዲመለሱ የሚደረግ ጥረት ዝቅተኛ መሆኑንም ኮሚሽኑ ይፋ አድርጓል። በተወሰኑ አካባቢዎች በተለይም በአብያተ ክርስቲያናትና በሌሎች ቦታዎች የተጠለሉ ሰዎች ለደህንነታቸው ማረጋገጫ ሳይሰጥ የመንግስት ኃላፊዎች ዜጎቹን ወደ ቤታችሁ ካልተመለሳችሁ እርዳታ አታገኙም የሚል አስገዳጅ ቅድመ ሁኔታ እየተጫነባቸው መሆኑን የገለጸው ኮሚሽኑም ይህ በተለየ ሁኔታ በሻሸመኔና አጋርፋ እንደተስተዋለና ተገቢ እንዳልሆነም ነው የገለጸው። የፌዴራልና የኦሮሚያ ክልላዊ መንግስት ከቤታቸው የተፈናቀሉ ሰዎች ዝርዝር መረጃ በማጠናቀር ተገቢውን ጥበቃና አስፈላጊውን ሁሉ ድጋፍ በማድረግ በፍጥነት ወደ ቤታቸው እንዲመለሱም ኮሚሽኑ ምክረ ሀሳብ አቅርቧል። በእስር ላይ የሚገኙ ሰዎችን በተመለከተም እስካሁን ፍርድ ቤት ያልቀረቡ ታሳሪዎችን በአፋጣኝ ወደ ፍርድ ቤት ማቅረብና የዋስትና መብት የተረጋገጠላቸውን እስረኞች ዋስትናቸውን አክብሮ ከእስር መልቀቅ እንደሚገባም ኢሰመኮ ገልጿል። ኢሰመኮ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተከሰተው የሰላም መደፍረስ ምክንያት የተከሰተውን የሰብአዊ መብት ጥሰት ከሰብአዊ መብት መርሆች አንጻር በመተንተን ዝርዝር የምርመራ ግኝቶችና የመፍትሄ ሀሳቦች በቅርብ ጊዜ ውስጥ የሚያሳውቅ መሆኑንም አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሸገርን ማስዋብ ስራ ላይ ለተሰማሩ አካላት ምስጋና አቀረቡ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ባሰፈሩ ጽሁፍ የከተማችን ገጽታ የላቀ ለውጥ እንዲያሳይ ላደረጉና ገንዘባቸውን፣ ጊዜያቸውንና ጉልበታቸውን ሳይቆጥቡ ያፈሰሱ ጥቂት ደፋር ሰዎች አለማመስገን አይቻልም ብለዋል። አዎንታዊ ውጤት ከፍጻሜ ይደርስ ዘንድ ጥቂት ቆራጦችን ይጠይቃል ያሉት ጠቅላይ ሚኒስትሩ የፈለጉት ውጤት እንደሚገኝ ማስተማመኛ ሳይኖራቸው በእምነት የሚራመዱ ጥቂት ደፋሮች እንደሚያስፈልጉም አንስተዋል። መሰል ስራዎች በክልሎችም እንደሚቀጥል ጠቅሰው ሌሎችም ይህንን የጥቂት ደፋሮች ቡድን እንዲቀላቀልም ጥሪ አቅርበዋል። የአማራ ክልል በኦሮሚያ ክልል በተፈጠረው ችግርና በተፈጥሮ ጉዳዮች ጉዳት ለደረሰባቸው ዜጎች ድጋፍ አደረገ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በጋራ መግለጫ ሰጥተዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በዚህ ወቅት የአማራ ክልል በቅርቡ በተፈጠረው የጸጥታ ችግርና በጎርፍ አደጋ ጉዳት ለደረሰባቸው ዜጎች ላበረከተው ድጋፍ ምስጋና አቅርበዋል። የአማራና የኦሮሞ ሕዝቦች ግንኙነት ከስርዓቶች፣ ከመሪዎችና ከዚህም በላይ የቆየ የተጋመደ ሕዝቦች ናቸው ብለዋል። ሁለቱ ሕዝቦች የችግር፣ የከፍታና የዝቅታ ጊዜያትን አብረው ያሳለፉ መሆናቸውንም ነው የገለጸው። በሀገሪቱ ከነበሩ ጭቆናዎች ራሳቸውንም ሆነ ሌሎችን የኢትዮጵያ ሕዝቦችን ለማዳን መስዋዕትነት ከፍለዋል ያሉት ርዕሰ መስተዳድሩ ብቃት ያለው አመራር በመስጠትም ለውጡ በዚህ ደረጃ እንዲደርስ አድርገዋል ብለዋል። ሁለቱ ሕዝቦች ባለፉት ዓመታት በየክልሎቹ የነበሩ ችግሮችንና ፈተናዎችን በመደጋገፍና በመተባበር ማሳለፋቸውንም አንስተዋል። አሁን ላይ ሀገሪቱ በውስጥም ሆነ በውጭ የሚያጋጥማትን ፈተና በመቋቋም የሀገሪቱን ሉዓላዊነትና አንድነት ለመጠበቅ በጋራ እየተሰራ መሆኑንም ጠቁመዋል። የአርቲስት ሃጫሉ ሁንዴሳ ግድያን ከተሰማ ጊዜ ጀምሮ የአማራ ክልል መንግስት በመደገፍና በማጽናናት አብሮነቱን አሳይቷል ሲሉም ገልጸዋል። ርዕሰ መስተዳደሩ ፈተናዎች ወደፊትም አይቀሩም ያሉ ሲሆን ፈተናዎቹን መቋቋም የሚቻለውን በመተጋገዝና በመተባበርና ያሉትን ችግሮች ነቅሶ በማውጣት አብሮ በመታገል ብቻ መሆኑንም አስረድተዋል። ለዚህም ሁለቱ ህዝቦች ኃላፊነት አለባቸው ያሉት ርዕሰ መስተዳደሩ እነዚህ ህዝቦች ኃላፊነታቸውን ካልተወጡ የምንፈልገው ኢትዮጵያና ሀገር እውን ልትሆን አትችልም ነው ያሉት። ሁለቱ ህዝቦችና ክልሎች ኃላፊነታቸውን ከተወጡ ማንኛውንም ጋሬጣና ፈተና በመቋቋም በሚያስፈልገው ቦታ መድረስ ይቻላልም ብለዋል። በክልሉ ተፈናቅለው የነበሩ 2 ሚሊዮን የሚሆኑ ህዝቦችን መልሶ የማቋቋም ስራ መከናወኑ የተገለጸ ሲሆን በዚህም የተቃጠሉ ቤቶችን የመገንባትና ዘር የማቅረብ ስራም ተከናውኗል ብለዋል። አንዳንድ ችግሮች ሲታዩም አመራሮች ተጠያቂ የማድረግ ስራ እየተከናወነ መሆኑንም አውስተዋል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በበኩላቸው የአማራ ክልል ምግብ ነክ ቁሳቁሶችንና በአማራ ልማት በኩል የገንዘብ ድጋፍ ማድረጉን በመግለጽ ከዚህ በላይ ተጎጂዎች ወደ ቀያቸውና ወደ ተለመደው የህይወት ዘይቤያቸው እስኪመለሱ ድጋፍ እንደሚቀጥልም ተናግረዋል። ለዚህም ከኦሮሚያ ክልል መንግስት ጋር በትብብር እንደሚሰራም ነው የተናገሩት። በክልሉ የህግ የበላይነትን ለማስከበር እየተሰራ የሚገኘውን ስራም እንደሚያደንቁም ነው ያነሱትም። በተለይ አርቲስት ሃጫሉ ሁንዴሳ ከተገደለ በኋላ የተከናወነው ህግ የማስከበር ስራ ከዚህ የበለጠ ጉዳት ሳያደርስ ያረጋጋ መሆኑንም አስታውሰዋል። በህግ ጥላ ስር ያለ ሰው ህጋዊ ባልሆነ መንገድ ሳይሆን ህግና ስርዓቱ በሚፈቅደው መሰረት ምርመራው ተጣርቶ ጥፋተኞች ተጠያቂ ሲሆኑ ነው ሌላው ህግ እና ስርዓትን እያወቀ የሚሄደው ብለዋል አቶ ተመስገን። ይህንን ለማድረግም ፖሊስ፣ አቃቤ ህግና ፍርድ ቤት በኃላፊነት ተባብረውና ተቀናጅተው በጥፋተኞች ላይ ውሳኔ እንዲሰጡም ጠይቀዋል። በአማራ ክልልም ሆነ በሌሎች የሀገሪቱ ክልሎች ለሚከሰቱ ችግሮች በየአካባቢ ያሉ አስተዳዳሪዎች ኃላፊነት እንዳለባቸውም አጽንኦት ሰጥተዋል። ኢትዮጵያን ማሳደግና መገንባት የሚቻለው ሁሉም ብሔር ብሔረሰብ በትብብርና በመደጋገፍ ሲሰሩ ነው እንጂ እርስ በርስ በመፋጀት አይደለም ነው ያሉት። በቅርቡ የተፈጸመውን አይነት ጥቃት በመፈጸም ሀገር ማፍረስ አይቻልም ያሉት ርዕሰ መስተዳድሩ ይህን ተግባር የሚፈጽሙ አካላትም ከድርጊታቸው ሊታቀቡ ይገባሉ ብለዋል። በእንደዚህ አይነት ድርጊት የተሰማሩ አካላትም የሁለቱን ህዝቦች አንድነትና በጋራ የመስራት እቅድና ተስፋን ሊያደናቅፉ አይገባም በማለትም ተናግረዋል። የቀድሞ መስሪያ ቤቱ ማህተብ ወደ መኖሪያ ቤት ወስዶ ሐሰተኛ ሰነዶችን ሲያዘጋጅ በፖሊስ የተያዘው የመንግስት ተሿሚ ቀድሞ ኃላፊ ሆኖ ይሰራበት በነበረበት መንግስታዊ ተቋም ስም በመኖሪያ ቤቱ ሐሰተኛ ሰነዶችን ሲሰራ መያዙን ፖሊስ አስታወቀም። ተጠርጣሪው ከዚህ በፊት ከሚሰራበት መስሪያ ቤት 11 የተለያዩ ማህተሞችንና ቲተሮችን ይዞ በመውጣት ህገወጥ ተግባራትን ሲፈጽም በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ገልጿል። ግለሰቡ በቁጥጥር ስር የዋለው ነሐሴ 2 ቀን 2012 ዓ.ም ከቀኑ 11 ሰዓት ገደማ በቂርቆስ ክፍለ ከተማ ወረዳ 8 ልዩ ቦታው ካዛንቺስ አካባቢ ነው። ተጠርጣሪው በቂርቆስ ክፍለ ከተማ ወረዳ 8 የወሳኝ ኩነቶች ምዝገባ ኃላፊ ሆኖ ሲሰራ የቆየ ሲሆን ለተቋሙ አገልግሎት ሲጠቀምባቸው የነበሩ 11 ማህተሞችንና ቲተሮችን ወደ ቤቱ ይዞ በመሄድ ሐሰተኛ የጋብቻ፣ የልደት፣ የፍቺ፣ የሞት፣ የትምህርት ማስረጃ፣ የቀበሌ መታወቂያና የጦር መሳሪያ ፈቃድ ሲያዘጋጅ እንደነበር የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ አስተባባሪ ምክትል ኢንስፔክተር ስለሺ ሸንቁጤ አብራርተዋል። በግለሰቡ ቤት በተደረገ ብርበራ በሐሰት የተዘጋጁ ሰነዶችን ጨምሮ አንድ ህገወጥ ሽጉጥ ከ9 ጥይት ጋር በኤግዚቢትነት ተይዞ ምርመራ እየተጣራ እንደሚገኝም ኃላፊው አስረድተዋል። በቂርቆስ ክፍለ ከተማ የወረዳ 08 አስተዳደር ዋና ስራ አስፈጻሚ አቶ ደምስ አለባቸው በጉዳዩ ዙሪያ በሰጡት ምላሽ ተጠርጣሪው ግለሰብ በወረዳው የወሳኝ ኩነት ምዝገባ ኃላፊ ሆኖ ሲያገለግል ቆይቶ ወደ ሌላ የስራ ክፍል ተቀይሮ እየሰራ ባለበት ሁኔታ ከህብረተሰቡ የደረሳቸውን ጥቆማ መሰረት በማድረግና በማረጋገጥ ለፖሊስ ማመልከታቸውንም ተናግረዋል። ተጠርጣሪው ግለሰብ መታወቂያ በ1,000 ብር፣ ያገባና ያላገባ ሰርተፍኬት በ4,000 ብር ሲሰራ እንደነበር ማስረጃ መገኘቱን የጠቀሱት አቶ ደምስ ይህ ድርጊት ሀገርና ሕዝብን የሚጎዳ እኩይ ተግባር ስለሆነ ህብረተሰቡ ወንጀለኞችን ለህግ አሳልፎ ከመስጠት አኳያ ከፍተኛ ሚና ስላለው ትብብሩን አጠናክሮ መቀጠል ይጠበቅበታል ብለዋል። ተቋማት በህጋዊ ማህተሞች ህገወጥ ተግባራት እንዳይፈጸሙ በሰራተኞቻቸው ላይ አስፈላጊውን የክትትልና የቁጥጥር ስራ መስራት እንዳለባቸው ምክትል ኢንስፔክተር ስለሺ ሸንቁጤ መልእክታቸውን አስተላልፈዋል ሲል ኢትዮ ኤፍኤም ዘግቧል። የወላይታ ማህበረሰብ ሬዲዮ ስርጭት በጸጥታ ኃይሎች ትዕዛዝ እንዲቋረጥ ተደረገ። በወላይታ ሶዶ ከተማ የሚገኘው የዎጌታ የማህበራዊ ራዲዮ ጣቢያ ስርጭት ከዛሬ ጠዋት ጀምሮ በጸጥታ ኃይሎች ትዕዛዝ እንዲቋረጥ መደረጉን የጣቢያው ጋዜጠኞች አስታወቁ። ትዕዛዙን የሰጡት ጣቢያው ወደሚገኝበት ግቢ የገቡ የታጠቁ የመከላከያ ሰራዊት አባል መሆናቸውንም ተናግረዋል። ለደህንነታቸው በመስጋት ስማቸው እንዳይገለጽ የጠየቁ አንድ የጣቢያው ጋዜጠኛ ለኢትዮጵያ ኢንሳይደር እንደተናገሩት ክስተቱ የተፈጠረው ዛሬ ከጠዋቱ 2 ሰዓት ገደማ የጣቢያው ጋዜጠኞች በዜና ዝግጅት ላይ ባሉበት ወቅት ነበር ተብሏል። በሰዓቱ አራት የመከላከያ ሰራዊት የደንብ ልብስ የለበሱ ወታደሮች ጣቢያው ወደሚገኝበት የጉተራ አዳራሽ ግቢ በመዝለቅ ጋዜጠኞቹ ስራቸውን እንዲያቆሙ ትዕዛዝ መስጠታቸውንም አስረድተዋል። በግቢው የጥበቃ ሰራተኞች አማካኝነት ትዕዛዝ የደረሳቸው ሰባት የሬዲዮ ጣቢያ ሰራተኞች መደበኛ ስርጭቱን አቋርጠው ግቢውን ለቀው መውጣታቸውንም ጋዜጠኛው ገልጸዋል። ጋዜጠኞቹ ስራቸውን እንዲለቁ የሆነበት ምክንያት በግልጽ ባይነገራቸውም ጣቢያውን የመዝጋት እርምጃ የተወሰደው ባለፉት ቀናት ከነበሩ ዘገባዎች ጋር የተያያዘ ሳይሆን አይቀርም የሚል ጥርጣሬ አላቸው። ለዚህም የወላይታ ዞን የሰላምና ጸጥታ ቢሮ ኃላፊዎች በጣቢያው የሰሞኑን ዘገባዎች ደስተኛ አለመሆናቸውን በተደጋጋሚ መግለጻቸውን በማስረጃነት ያነሳሉ። ራዲዮ ጣቢያው ባለፈው እሁድ ነሐሴ 3 2012 በስብሰባ ላይ ያሉ በቁጥጥር ስር እንዲውሉ የተደረጉ የወላይታ ዞን ከፍተኛ አመራሮችና ሌሎች ግለሰቦችን ጉዳይ በተከታታይ ሲዘግብ ቆይቷል። የወላይታ ዞን አስተዳዳሪ አቶ ዳጋቶ ኩምቢን ጨምሮ የታሰሩት ግለሰቦች ትላንት ሐሙስ ነሐሴ 7 2012 ዓ.ም በፍርድ ቤት ውሳኔ በዋስ እንዲፈቱ ሲወሰንም ጣቢያው ሂደቱን በቀጥታ ሲያስተላልፍ ነበር ተብሏል። ውሳኔውን ተከትሎም የሶዶ ከተማ ነዋሪዎችና ከሌሎች የወላይታ ዞን አካባቢ የመጡ ሰዎች በአደባባይ ደስታቸውን ሲገልጹ ጣቢያው በቀጥታ ስርጭት ሽፋን ሰጥቷልም ነው የተባለው። ምሽቱን ከእስር የተለቀቁት የወላይታ ዞን አስተዳዳሪና የወላይታ ልማት ማህበር ዋና ስራ አስኪያጅ አቶ ሀብታሙ ጢሞቴዎስን መልእክትም ለአድማጮች በቀጥታ አቅርቧል። በወላይታ ልማት ማህበር አማካኝነት የተቋቋመው የራዲዮ ጣቢያው ከታህሳስ 2010 ዓ.ም ጀምሮ በ96.6 ሜጋሄርዝ ለወላይታ ዞንና አካባቢ ዜናዎችንና ሌሎች ዝግጅቶችን ሲያስተላልፍ ቆይቷል። መቀመጫውን በአዲስ አበባ ያደረገውን የሸገር ኤፍኤም ዜናዎችን በቅብብሎሽ የሚያሰራጨው ራዲዮ ጣቢያው ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ በአየር ላይ ይቆያል። በዛሬው ዕለት ስርጭቱ በጸጥታ ኃይሎች አስገዳጅ ትዕዛዝ መቋረጡን ተከትሎ የጣቢያው ጋዜጠኞችና ኃላፊዎች ሁኔታውን ወዲያውኑ ለኢትዮጵያ ብሮድካስት ባለስልጣን ማሳወቃቸውንም ተናግረዋል። ለማህበረሰብ ራዲዮ ጣቢያዎች ፍቃድ የሚሰጠውና መደበኛ ክትትል የሚያደርገው የኢትዮጵያ ብሮድካስት ባለስልጣን አቤቱታው እንደደረሰውም ለኢትዮጵያ ኢንሳይደር አረጋግጧል። በባለስልጣኑ የብሮድካስት ሚዲያ ክትትል ዳይሬክተር የሆኑት የሺወርቅ ግርማ የራዲዮ ጣቢያው ስርጭት መቆሙን እንደሚያውቁ ተናግረዋል። ሆኖም ስርጭቱ የተቋረጠው በጸጥታ ኃይሎች ነው ወይንስ በሌሎች አካላት ነው የሚለውን ክትትል ያስፈልጋል ሲሉም መስሪያ ቤታቸው ነገሩን በማጣራት ላይ መሆኑንም ለኢትዮጵያ ኢንሳይደር አስረድተዋል። ከዚህ በፊት ጣቢያው ላይ የሚቀርቡ ቅሬታዎች ነበሩ የሚሉት ዳይሬክተሯም እርሱን የማጣራት ስራዎች እየሰራን ባለንበት ወቅት ነው ስርጭቱ መቆሙን የሰማነው ብለዋል። በኢትዮጵያ በአሁኑ ወቅት ወላይታ ዋጌታን ጨምሮ 49 የማህበረሰብ ራዲዮ ጣቢያዎች በባለስልጣን ፍቃድ ተሰጥቷቸው ስራቸውን እያከናወኑ ይገኛሉ። እስካሁን ድረስ አንድም የማህበረሰብ ራዲዮ ጣቢያ ስርጭት በዚህ አይነት መልኩ ተቋርጦም ሆነ ፍቃድ ተሰርዞ እንደማያውቅ የብሮድካስት ሚዲያ ክትትል ዳይሬክተሯ ተናግረዋል። ራሳቸውን ለይተው የነበሩት አቶ ኃይለማርያም ደሳለኝ ከኮሮና ቫይረስ ነፃ መሆናቸውን አስታወቁ። የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተደረገላቸው ምርመራ ከኮሮና ቫይረስ ነፃ መሆናቸውን አስታውቋል። አቶ ኃይለማርያም ደሳለኝና ቤተሰቦቻቸው ራሳቸውን ለይተው ማቆየታቸውን የገለጹ ሲሆን አሁን ግን ከቫይረሱ ነፃ መሆናቸውን በትዊተር ገጻቸው አስፍረዋል። እርሳቸውና ቤተሰቦቻቸው ባደረጉት ምርመራ ከቫይረሱ ነፃ ቢሆኑም የግል ጥበቃ ኃላፊያቸው ግን በቫይረሱ መያዙን ገልጸዋል። ትላንት ምሽት በጠቅላይ ሚኒስትር ጽሕፈት ቤት ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ፣ የክልል ርዕሳነ መስተዳደሮች፣ ሚኒስትሮችና ጥሪ የተደረገላቸው እንግዶች በተገኙበት መድረክ ላይ አቶ ኃይለማርያም ደሳለኝ ተጋብዘው የነበረ ቢሆንም ራሳቸውን አግልለው በመቆየታቸው ሳይገኙ መቅረታቸውን ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። በትግራይ ክልል ምርጫ ጳጉሜን 4 2012 ዓ.ም እንደሚካሄድ ተወሰነ። የትግራይ ክልል የሚያካሂደው ስድስተኛው ክልላዊ ብሔራዊ ምርጫ ጳጉሜን 4 2012 ዓ.ም እንደሚካሄድና ለተፎካካሪ ፓርቲዎች የተፈቀደው የበጀት ድልደላም ከነገ ጀምሮ እንደሚለቀቅ የትግራይ ክልል የምርጫ ኮሚሽን አስታውቋል።
የኦሮሚያ ክልል ብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ ታዬ ደንደአ በማህበራዊ ትስስር ገጻቸው ጭብጨባን ተጠንቀቁ ሲሉ ተከታዩን መልእክት አስፍረዋል። ከዚህ በፊት ደጋግሜ መናገሬን አስታውሳለሁ የሚሉት አቶ ታዬ አሁንም እደግመዋለሁ፣ ጭብጨባ የመሪዎች አደገኛ ጠላት ነው ሲሉ አስረግጠው ተናግረዋል። ዓለም ላይ ከባድ ጦርነቶች አሸንፈው በጭብጨባ ተጠልፎ የወደቁ መሪዎች ጥቂት አይደሉም። እኛ ጋርም ጭብጨባ ከጦርነት የከፋ ጉዳት አደርሷል። የህወሓት ጠመንጃና ጥይት ያልቻላቸው በርካታ ምርጥ መሪዎች በጭብጨባ ባህር ተበልቶብናል። አሁንም በርካቶች በጭብጨባ ህመም ተይዘዋል ብለዋል። አክለው መድኃኒቱ መርህን መከተል ይሆናል። መርህ እጅና አይምሮን ያነጻል። ባለንበት ሁኔታ መርህ ብዙ ወዳጅ የላትም። በሀገርና በህዝብ ሰቆቃ የደለበና በሌሎች ኪሳራ ሊያተርፍ የሚመኘው ሁሉ መርህንና ፍትህን አጥብቆ ይጠላል። በቲፎዞ ውሸትን አግዝፎ እውነትን ያንኳስሳል። በዚህ ወጀብ ውስጥ የመርህ ሰው መሆን እጅግ ይከብዳል። በመርህ ስለ ፍትህ የሚናገር ከግራና ከቀኝ ክፉኛ ሊወገዝ ይችላል ሲሉም አክለዋል። ብቻ ቲፎዞ ሲሞቅ መጥቶ ሲበርድ ይሄዳል። በዚህ ረገድ ለውጡ ብዙ አሳይቶናል የሚሉት አቶ ታዬም መርህ ሁሌ ኖሮ ሁሌ ያኖራል። በመርህ የሚራመድ በፈተና ውስጥ ወጥቶና ወርዶ በመጨረሻ ያሸንፋል። በመርህ ላይ ቆመን በእውነት ስለ እውነት ሀገርና ሕዝብን በማገልገል ከጭብጨባ ባህር ለማምለጥ ብንሞክር ይበጀናል። በመርህ ተደምረን ብልጽግና እናረጋግጣለን ሲሉ መልእክታቸውን አስተላልፈዋል።